በጣም ደስተኛ ነኝ። በጣም ማለት ነው።
ደግሞ በእኔ ደስተኛ ስለሆንክ በጣም ነው ደስ ያለኝ።
እና ብዙ ነገሮች አሁን ላይ የእውነት ናቸው።
ፉፉዬ አሁን ሳይሆን ድሮም እውነት ነበሩ። ያው የእኛ ሕዝብ የሆነ ነገር ሲሰማ ካላየ ስለማያምን ስላሳያችሁን ከልብ እናመሰግናለን። By the way በጣም ብዙ ነገር እየተወራ ነበር። ልጅ እንዳላችሁ፣ አንተ ካብርሽ ጋር፣ እሷ ፍቅር ካብርሽ ጋር በደሞዝ እንደምትሰራ፣ አንተ እንዳለያያቸው ከዛ በፊት እየተወራ ነበር። እናንተ ሚዲያ ላይ ወጥታችሁ የሚያሳምን ቪዲዮ ከመስራታችሁ በፊት ራሱ እየተወራ ነበር። እና ፉፉ የኛ ደስ የሚለን እንደዚህ አንድ ላይ ሆናችሁ እውነተኛ የራሳችሁን የሆነ እውነተኛ ታሪካችሁ ስታሰሙን እንዲሁም ስታስተምሩን አስተማሪ ነገር በህይወታችሁ ላይ የገጠማችሁን ውጣ ውረድ ነገሮችን ስታቀርቡልን እጅግ በጣም ደስ ይለናል። በመቀጠል ደግሞ ማስተላለፍ የምፈልገው እዚህ ዩቱብ ላይ የሆናችሁ ሃይማኖታቸው ሃይማኖታቸው ስለምትሉ እነዚህ ልጆች ሁለቱም የተለያየ እምነት ተከታዮች ናቸው። ለምሳሌ ፉፉ የእስልምና እምነት ተከታይ ሲሆን ፍቅር ደግሞ የክርስትና እምነት ተከታይ ናት። So አሁን ፉፉ እስልምናን ተቀበይ ለማለት የክርስትና እምነት ተከታዮችም ደስ አይላቸውም። ፉፉም ደግሞ ወደ ክርስትናና ቢባል የእስልምና እምነት ተከታዮችም ደስ አይላቸውም። ማንም ደግሞ በዚህ በሃይማኖቱ የሚደራደር የለም። ነገር ግን እንደ መፍትሄ ሀሳብ እስኪ እነዚህ ልጆች ምን እናርግላቸው? ይዋደዳሉ፣ ይፋቀራሉ፣ በመካከላቸው ልጅ አላቸው። እንግዲህ በዚህ ይሄ ሁሉ እስከ ሃይማኖት ዋጋ ለመክፈል ያደረሳቸው ፍቅር እስከሆነ ድረስ እስኪ ይሄ ፍቅር እንዲቀጥል ምንድን ነው መፍትሄው ብላችሁ ታስባላችሁ? By the way እዚህ ጋር የክርስትና እምነት ተከታዮችም የእስልምና እምነት ተከታዮችም በጨዋነት ከታች አስቀምጡልኝ። እኔ ስድብ፣ ጋጠ ወጥነት ምናምን by the way አይመቸኝም እና የመፍትሄ ሀሳብ ምን ትላላችሁ? እስኪ እኛ በሀሳብ እንርዳቸው። ምንድን ነው መፍትሄ? ምን ቢያደርጉ የተሻለ ይሆናል ብላችሁ ታስባላችሁ? እስኪ የተሰማችሁን ነገር። By the way ሰዎች በብዛት ሀሳባቸውን ተሰባስበው እንደ ጉዳይ ይዘው በዛ ሀሳብ ላይ ከሰጡና ሀሳቡን ከተረዱ መፍትሄያቸው ይቀላቸዋል። ምናልባት እኮ እነሱ አሁን ከኛ በላይ ውስጣቸው ተጨንቆ በዚህ ጉዳይ ምን ብናደርግ ይሻለናል ብለው ሳይጨናነቁ ቀርተው አይደለም። እርግጠኛ ነኝ በጣም ነው የሚጨነቁት። ይሄን ነገር እኛም ከሰማን በጣም ቆይቷል። አብረው እንደሚኖሩ አብረው እኔ ብዙ ስለዛ ባላቅም ግን ያው በወሬ ደረጃ ይሰማል ብዙ ነገሮች እና አብረው እንደሚኖሩ በጣም ብዙ ነገሮችን ሰምተናል። ያ እንዳለ ሆኖ ሁላችንም ያለፈ የራሳችን ታሪክ ይኖረናል። ሚዲያ ላይ ስላልወጣ ነው እንጂ ሁሉም የራሱ የሆነ background ይኖረዋል እና ያ የሚያስጨንቅ ነገር አይደለም። ግን እንደ መፍትሄ ሀሳብ የምታስቡት ምንድን ነው? እነዚህ ልጆች አሁን እንዴት ነው? አሁን ለምሳሌ አንቺን በሃይማኖትሽ እኔም በሃይማኖት የሚባለው ነገር የተለመደው by the way ወደ ሀረር አካባቢ፣ ወደ ወሎ ምናምን ነው እና ይሄ ነገር እንዴት ነው? ምን ቢያደርጉ የተሻለ ይሆናል? ቤተሰቦቻቸው እንዳይርቋቸው፣ የዛ እምነት ተከታዮች እንዳይከፉ፣ የዚህኛው እምነት ተከታዮች እንዳይከፉ፣ እነዚህ ልጆች እንደ አማራጭ እስኪ እናግዛቸው በሀሳብ ምን ያድርጉ? እስኪ ጻፉልኝ። እኛ እዚህ ውስጥ እንደዚህ አይነት ውስጥ ብንሆን ምንድን ነው የምናደርገው? እኔ እዚህ ውስጥ ሆነ አሁን ምንድን ነው የማደርገው? እኔ ምንም ሊመጣልኝ ስላልቻለ ነው ውዶችዬ። እስኪ በዚህ ላይ ሀሳብ ስጡኝ። እወዳችኋለሁ፣ አከብራችኋለሁኝ። ለቤቴ አዲስ የሆናችሁ like እንዲሁም share፣ subscribe አድርጉኝ። በነገ በሌላ ቪዲዮ እስክመጣ comment ኣችሁ እንዳይረሳ። Bye bye። ሀና ማሩ ነኝ ከመዳም ኩሽና። Bye።